ያ አኺ፣ እንደ እንስሳ ዝም ብለን እየበላን መኖር ነው የተፈጠርንበት። وما خلقت الجن والإنس إلا ሰውን ጅንን እኔን ሊገዙኝ ነው የፈጠርኳቸው። ምግቡን እሱ ነው የሚያስብብን። ስለዚህ እባካችሁ أركان الإسلام ን ተማሩ፣ أركان الإيمان ን ተማሩ። አላህ ግዴታ ያደረገብንን ሶላት እንስገድ፣ እስልምናችንን እንማር። ሁልጊዜ ስራ ጋራ፣ ሁልጊዜ ዱንያ ጋር፣ ሁልጊዜ ትንቅንቅ አንገጥም። የሚጠቅመን ነገር አይደለም እሱ። ለዛሬ እንዳይርበን ሌላ ለአኸራ የሚጠቅመን ነገር የለም። ስለዚህ እባካችሁ አማርኛ አለ፣ አማርኛ አንብቡ። እስቲ የሶላት መማሪያ ቤቱ ያለ ሰው ስንት አለ? የሶላት መማሪያ አለው። ሶላት ላይ መልእክተኛ صلى الله عليه وسلم يقول أول ما يسأل العبد يوم القيامة عن صلاته። አንድ የአላህ ባሪያ፣ አንድ ሙስሊም ነኝ ያለ አካል يوم القيامة የመጀመሪያ የሚጠየቅ ከአላህ ሶላት ነው። ሶላቱ ከተስተካከለ ነጃ ወጣ ማለት ነው። ሶላት እሺ ከተስተካከለ፣ በደንብ ሰግዷት ከሆነ፣ እየሸራረፈ ሰግዷት ከሆነሳ ጎደሎ ሆነ፣ ባሪያዬ ሶላቱ ጎድሎበታልና ሱና ነገር እንዳለው ፈልጉለት ይላል አላህ عز وجل። መላኢኮችም ማለት ሰጋግዶ ነበር ግን ቀናንሷል። ሱና ፈልጉለት። ሱና ሰግዶ ከሆነ ያቺ ሶላት በዛ ትሞላለች ማለት። ተራዊ የምሰግደው የፈርድ ማሟያ ነው ማለት ነው። ቀብልያ፣ ባዕድያ፣ ይሄ ዊትር ምናምን የፈርድ ማሟያ ነው ማለት ነው። ይሄ ለሰገደ አካል። አስለን ያልሰገደ ሰው ምን እንበለው? በምን ይሞላለት? አስለን አልሰገደም፣ በምን ይሞላለት? እሺ እስልምናችን ካልተማርን አደጋ ነው ወደፊት። እንደ ቀላል ነገር ዝም ብለን ለሆዳችን ብቻ ለመብላት፣ ለመጠጣት፣ ለመልበስ፣ ለማጌጥ ብቻ ከሆነ ቀብር ምን ይዘን እንግባ ነው? አላህ ፊት ምን ይዘን እንቅረብ ነው? አላሁ ዐዘ ወጀለ የሆነ ቁርአን አለ፣ ወሁም የስጠሪኹን አለ፣ ይንጫጫሉ ጀሃነም ላይ ሲወረዱ የሚል አለ። ሁሉም አድምጥ። ወሁም የስጠሪኹነ ይንጫጫሉ፣ ረበና አኽሪጅና እያሉ ነዕመል ሷሊሐን ጌታችን ከዚህ ከእሳት አውጣን መልካም ነገር እንስራ እያሉ እሳት ውስጥ ይንጫጫሉ ሰዎች። በዚህ ጊዜ የአላህ መልክ የአላህ ዐዘ ወጀለ መልስ ምንድን ነበረ? አወለም ኑዓሚሩኩም የሚል ነው። እሺ አውጣን እያላችሁ ከእሳት ተንጫጫችሁ። የአላህን ትእዛዝ ቸል ያሉ አካሎች፣ አላህን የዘነጉ አካሎች፣ አላህን እዚህ ዱንያ ላይ የረሳ የውመል ቂያማ አላህም ይረሳዋል። አያውቀውም አላሁ ዐዘ ወጀለ። እንዲያውም እውር ሆኖ ነው የሚቀሰቀሰው። እየተጠናበረ ሲነሳ አላህን ይጠይቃል። ምን በማለት? አይን ነበረኝ ዱንያ ላይ፣ ለምንድን ነው እውር አድርገህ የቀሰቀስከኝ ሲለው፣ አይ ዱንያ ላይ أتتك آياتنا فكذلك فنسيت فكذلك اليوم تنسى፣ የእኔ ቁርአን መጥቶ ረስተኸው ነበር፣ እኔ ረስተኸኝ ነበር፣ ረስቼሃለሁ ነው የሚለው አላህ ዐዘ ወጀል። ሲባንን ግን ሌላ አገር ነው ያለው እሱ ማለት ልክ ከእንቅልፍ እንደተነሳ ማለት። ለዚህም ነው አላህ እንቅልፍን በሞት የመሰለው ማለት። ከዛ በኋላ ሌላ ዓለም ነው ያለው። መን ረቡከ ጌታህ ማን ነው? ወማ ዲኑከ ሃይማኖትህ ምንድን ነው? ወመን ነቢዩከ የአንተ ነቢይ ማን ነው? መልእክተኛ የአንተን ያስተማረ። ይህንን ጉዳይ ካላወቅነው መመለስ እንችላለን። አላሁ ዐዘ ወጀለን በህይወት ካላወቅነው እንችላለን። ሐታ ሌላው ቀርቶ ብር የማይጠይቅ፣ ገንዘብ የማይጠይቅ፣ ጉልበት የማይጠይቅ ሶላት መስገድ አቅቶን ሶላት የሚሰግድ ሰው ይከፍራል አይከፍርም፣ እንሰግድበት አንስገድበት፣ በጣም ውዝግብ ውስጥ ያለንበት ሁኔታ። ለምንድን ነው ሶላት የከበደን? ለአላህ ስጁድ ማድረግ ነው የከበደን? እምኑ ላይ ነው የከበደን? ገንዘብ ተጠይቀናል። እሺ ጉልበት ተጠይቀናል፣ ሀብት ተጠይቀናል። አላህ ያበላናል፣ ያጠጣናል። አምስት ወቅት ሶላትን ግድ ግድ አድርጎብናል፣ እንሰግዳለን። ካልሰገደ ፈዲሃ ይመጣል። እባካችሁ እስልምናችሁን ተማሩ፣ أركان الإسلام ን ተማሩ። መስጊድ የተቀመጠው ሆስፒታል አይደለም። መስጊድ የተቀመጠው እርስ አይደለም። መስጊድ የተቀመጠው ቀልባችንን የምናስተካክልበት፣ ሶላት የምንሰግድበት፣ ሸህ የምናስቀምጠው አስተምሩን ብለን የሚያስተምረንን ነው። አስቀመጥን፣ መስጊድ በገባ ሸህየው ይስገድ። ከዛ እኛ ሌት ተቀን ነገ እንሙት ዛሬ እንሙት ዋስትና አለን። ከዚህ ስንመለስ የማንሞትበት የ10 ዓመት ዋስትና ያለው ሰው አለ? የ10 ዓመት አለው። የ10 ዓመት የ10 ቀን ዋስትና ያለው አለ?
የነገ ዋስትና የለንም። ሐቂቃ ማለት የነገ ዋስትና የሌለን አካሎች ሶላት እንዴት ነው የሚከብደን? أركان الإسلام እንዴት ነው የማንማረው? እሺ መጠየቃችን ይቀራል አይቀርልህም መጠየቅ። አሁን እዚህ ቀብር ስንገባ ሶስት ነገር ይጠይቀናል። አላህን እንጠየቃለን። አውቀነው ከሆነ في حياتنا እንመልሳለን። ዲነል ኢስላምን እንጠይቃለን። በሀያታችን አውቀነው ከሆነ እንመልሳለን። መልእክተኛውን አውቀን ተከትለናል። ያዘዙንን ሰርተናል። የከለከሉንን ተከልክለናል። ስለዚህ እንጠየቃለን። ያልተከለከለ አካል يا أخي እንደ እንስሳ ዝም ብለን እየበላን መኖር ነው የተፈጠርንበት። وما خلقت الجن والإنس إلا ሰውን ጅንን እኔን ሊገዙኝ ነው የፈጠርኳቸው። ምግቡን እሱ ነው የሚያስብብን። ስለዚህ እባካችሁ أركان الإسلام ን ተማሩ፣ أركان الإيمان ን ተማሩ። አላህ ግዴታ ያደረገብንን ሶላት እንስገድ፣ እስልምናችንን እንማር። ሁልጊዜ ስራ ጋራ፣ ሁልጊዜ ዱንያ ጋር፣ ሁልጊዜ ትንቅንቅ አንገጥም። የሚጠቅመን ነገር አይደለም እሱ። ለዛሬ እንዳይርበን ሌላ ለአኸራ የሚጠቅመን ነገር የለም። ስለዚህ እባካችሁ አማርኛ አለ፣ አማርኛ አንብቡ። እስቲ የሶላት መማሪያ ቤቱ ያለ ሰው ስንት አለ? የሶላት መማሪያ አይ ቤት ለመስራት ስንት ባጆ መኪና አሸዋ አውርጄ ድንጋይ ቆርቆሮ ይሄን ያህል ገዝቼ እንጨት ይሄን ያህል ገዝቼ እንላለን አይደለም? ወላኪን እስልምናችንን ለመማር የሶላት መማሪያ ስለ ሶላት መማሪያ ቤታችን ስንት አለ? ስንት አለን? እሺ ሞባይል የላችሁም? ሞባይላችሁን ስንት እያደመጣችሁ ነው? ስለ أركان الإسلام የሚያስተምር፣ أركان الإيمان የሚያስተምር፣ ጥሩ ዳዕዋ የሚያደርግላችሁ ሞባይል የላችሁም? እጃችሁ ላይ ካለ ትጠየቃለህ። ለምን አልተማርክም? ጆሮ የተሰጠነው ሐቅን ልናደምጥበት፣ አይን የተሰጠነው ሐቅን ልናይበት ነው። ስለዚህ የሶላት መማሪያ ገዝተህ አንብብ፣ ዳዕዋ አድምጡ። ሞባይላችሁ ላይ ጥሩ ጥሩ ዳዕዋ አድምጡ። ሌላውን ተውት፣ ወደዛ የሚጠቅመን ነገር ስላልሆነ ማለት። ስለዚህ እንዴት ነው ሶላትን ያክል ነገር ሶላትን የማይሰግድ እድል የለውም እየተባለ አንድ ሼኽ ሶላት የሚሰግድ ሰው የማይሰግድ ማለት ይከፍራል አይከፍርም የሚል ጥያቄ ሲቀርብላቸው እኔ የሚገርመኝ ነገር ሶላት የማይሰግድ ይከፍራል አይከፍርም ሳይሆን ገንዘብ የማይጠይቅ ጉልበት የማይጠይቅ እዚህ ጥያቄ እሱ መግባቱን የሚያሳዝን ሐቂቃ ይሄ ብቻ ነው። እንዴት ነው ሶላት የማሰግዱት? እሺ ሶላት የማንሰግደው እሺ እንዴት ነው? ለምንድን ነው? ግማሹ ለምሳሌ አሁን እዚህ ተቀምጣ መልእክታ ሰለላሁ ዐለይሂ ወሰለም መን ሸሂደ ጀናዘተ ሙስሊም የአንድ ሙስሊም ጀናዛን የቀረበ እስከ ተቆፍሮ እስከሚሰገድበት አንድ ቅራጥ አለው። ቅራጡ ምንድን ነው? አንድ ተራራ የሚያክል አጅር ማለት ነው። ተሰግዶ እስከሚቀበር የቆየ የሙስሊም ጀናዛ ላይ ሁለት ተራራ የሚያክል አለው። ምን ስለሆነ? ሙስሊም ስለሆነ ማለት ነው። ስለዚህ መቅበርም ግዴታችን ነው። መስገዱም ላዩ ላይ ማጠቡም መከፈኑም ይሄንም አጅር አለ። ወላኪን ቀብሩ ለሀገሬ ተቀምጧል። ሶላተል ጀናዛው ደግሞ ለደረሳ ተቀምጧል። ተከፋፍለናል። ማን ነው የከፋፈለልን? ቀብርም ይቆፈራል። ሶላተል ጀናዛ ቀባሪ አይሰግድም የተባለበት አለ። ወላሂ አንድ ሙስሊም ላይ የሰገደ ተራራ የሚያክል ወርቅ አለ ብትባል አንድ ሰው ሶላተል ጀናዛ የማይሰግድ ሰው አይኖርም። በየሀገር እግር እንኳን እንትን አይልም። ከላላ አንድ ተራራ ወርቅ፣ ከንትና አንድ ተራራ ወርቅ፣ ከንትና መህር ነበረ። ወላኪን የሚጠቅም ነገር አይደለም፣ እዚሁ ይቀራል። ስለዚህ أركان الإسلام من أعظم ትልቁ ነገር ማለት ነው። የመጀመሪያው شهادة أن لا إله አጠር አጠር አድርጌም ቢሆን ጠቀላልዬ እሄዳለሁ። የመጀመሪያው شهادة أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ የሚጎበደር የለም إلا الله አላህ በስተቀር ቢሆን እንጂ ማለት። ይሄን ካል ሙሐመድ የአላህ መልእክተኛ ምንድነው? ሙሐመድ የአላህ መልእክተኛ ማለት طاعته فيما أمر። ስለዚህ ያዘዙትን ታዘዛ። መልእክተኛ ሶላት አዘዋል፣ አላህ አዟል፣ ታዘዝ። وتصديقه فيما أخبر ያዘዙ የተናገሩት እውነት ማለት የእሳቸው መንገድ መከተል። ቀጣይ ሶላት መስገድ ነው። ከሸሃደተይን ቀጥሎ ሶላት أعظم العبادة ትልቁ ዒባዳ يوم القيامة የምንጠየቅበት ነው። ስለዚህ አምስት ወቅት ሶላት መስገድ ግዴታችን ነው። ቀጣይ ጾም ነው። ቀጣይ ዘካ ማለት ነው። ከሶላት ቀጥሎ ያለንበትም አሁን መኸር ነው አይደለም? አላህ ያንን ራህመት አውርዶልን ይሄንን ኒዕማ ዘርግቶልናል። ስለዚህ ከ10 አንድ ይባላል አይደለም? የዘካ አወጣጥ ጠይቅ። አላህ ግዴታ ያደረገብንን እሱ ሰጥቶን እሱ ያዘዘንን መስራት ነው። መሬትን ዘርግቶልናል። ዘካ ከምን ያክል ይወጅባል? ወደ 6 ኩንታል መነሻው ማለት ነው። መነሻው 6 ኩንታል ነው። ከኩንታል አንድ ቁና ከ6 ኩንታል 6 ቁና ማለት 10 ኩንታል ካስገባ አንድ ኩንታል ይጠበቅብሃል ማለት ነው። አሁን ያለነው ስለዚህ ከእስልምና ማዕዘኖች ዘካም አለበት። ጾም አራተኛ አምስተኛ ዘካ ነው። ሶላት ላይ ቆየት እላለሁኝ። ሶላት ላይ መልእክተኛ ሰለላሁ ዐለይሂ ወሰለም የቁል አወሉ ማ ዩስአሉ ልዓብዱ የውመል ቂያማ አን ሶላቲ። አንድ የአላህ ባሪያ አንድ ሙስሊም ነኝ ያለ አካል የውመል ቂያማ የመጀመሪያ የሚጠየቅ ከአላህ ሐቅ ሶላት ነው። ሶላቱ ከተስተካከለ ነጃ ወጣ ማለት ነው። ሶላት እሺ ከተስተካከለ በደንብ ሰግዷት ከሆነ እየሸራረፈ ሰግዷት ከሆነሳ ጎደሎ ሆነ ባሪያዬ ሶላቱ ጎድሎበታልና ሱና ነገር እንዳለው ፈልጉለት ይላል አላህ ዐዘ ወጀል መላኢኮችን ማለት። ሰጋግዶ ነበር ግን ቀናንሷል። ሱና ፈልጉለት። ሱና ሰግዶ ከሆነ ያቺ ሶላት በዛ ትሞላለች ማለት። ተራዊ የምሰግደው የፈርድ ማሟያ ነው ማለት ነው። ቀብልያ ባዕድያ ይሄ ዊትር ምናምን የፈርድ ማሟያ ነው ማለት ነው። ይሄ ለሰገደ አካል ነው። አስለን ያልሰገደ ሰው ምን እንበለው? በምን ይሞላለት? አስለን አልሰገደም በምን ይሞላለት? እሺ ስለዚህ የመጀመሪያ ጥያቄ ሶላት ነው የሚጠየቀው። ስለዚህ ሶላትን ቸል አትበሉ። ሶላት እጅግ አደገኛ ነው። እጅግ ጥያቄ ውስጥ ነው ያለነው። ለአላህ ሱጁድ አላደርግም ማለት እኮ ነው። ታዲያ ለማን ሱጁድ ያድርግ? ለአላህ ሱጁድ አላደርግም ያለ አካል ደግሞ ለጎበደን ሱጁድ እንዲያደርግ አላህ ያደርገዋል። ለአላህ ሱጁድ አላደርግም ያለ ለሞተ አካል ሱጁድ እንዲያደርግ ያለ፣ ለአላህ አልንበረከክም ያለ ለጠንቋዩ ለደጋሚ እጅ እንዲሰጥ ያደርጋል። ፈሊላሂ አልሐምድ አላህን የያዘ አካል ለቀብር ጎመድ፣ ለጎበደን፣ ለሙታን፣ ለጅኑ፣ ለአድባሩ፣ ለቆሌው ለምን አይንበረከክም? አላህን ይዟልና ማለት። ከአላህ ከራቅን ግን አደጋ ነገር ነው። ስለዚህ አላህን እንወቅ፣ ዲነል ኢስላምን እንወቅ፣ ሶላትን ስገዱ፣ አርካኑል ኢስላምን ተማሩ፣ አርካኑል ኢማንን ተማሩ። ሞባይላችሁ ላይ ጥሩ ጥሩ ዳዋ አስጭኑ፣ አማርኛ አንብቡ፣ አካባቢያችሁ ላይ ያለን ቃልቻ አስተምሩ። እኛም ቃልቻ የሆን ሻል የምንል ቤተሰባችንን በሀያታቸው እንምከራቸው፣ እናሰግዳቸው፣ ከሐራም እንከልክላቸው። ዲነል ኢስላም ላይ እናቴ እያልክ ምከር፣ አባቴ እያልክ ምከር። ከዛ በኋላ ነገሩ ቀኝ ይሆናል ማለት ነው። እንደ ቀላል ነገር ተሸፋፍነን አንተ አንተ እያለ ሁሉም ይሄዳል። ፈዲያው የውመል ቂያማ ይሆናልና ማለት። ስለዚህ እባካችሁ ዲነል ኢስላምን እንማር። ወላሂ ከልጃችንም ከገንዘባችንም ከቤተሰባችንም ከዘመድ አዝማድ ሶላትህን ብቻ ነው የሚጠቅም። ወላሂ ልጅ አይጠቅምህም። ልጅ ዛሬ ገንዘብህን ነው የሚወርሰው። ሚስት ገንዘብህን ነው የምትወርሰው። የውመል ቂያማ ለአላህ የሰገርካት ሶላት፣ ለአላህ የሰገርከው ጾም፣ አላህን የዘከርክበት ያን ጊዜ ነው። ስለዚህ እስልምናችሁን ተማሩ፣ ሶላታችሁን ስገዱ፣ ኢማንን ተማሩ። ከቦታውም የተወሰነ ሰውን እንዳላስቸግር እዚሁ ላይ አቆማለሁ። እኔ ግን እባካችሁ አንቸጋገር። ሶላት የማይሰግድ ሰው ሀገራችን ላይ ያለ መዝሀብ ልንገራችሁ። ሻፍያ ነው እዛ ሀገር የሚታወቀው፣ ሐናፊ ነው አይደለም? ሻፍያ ሶላት ግዴታ መሆኑን እያወቀ በስንፍና ሳይሰግድ ከቀረ ስገድ እንለዋለን፣ እምቢ ካለ ይገደላል አሉ። አንድ የማይሰግድ ሰው በተገደለ እኛም ግልግል ነው፣ የማይሰግድ ሰው አናገኝምና ማለት። ከዛ እናጥበዋለን፣ እንከፍናለን፣ እንሰግድበታለን። ግዴታነቱን እያወቀ እስቲ ሰቡት የሶላት መገደል አለበት ነው እስልምና የወሰነው ማለት። ከዛ አኳያ ሐናፊም ደግሞ ከዛሊከ ነው። ወደ ቁርአን ወደ ሐዲሱ ስንመጣ ግን ጥያቄ ውስጥ አለበት ነው።
እዛው ላይ እዛው
ጨርስ።
ልቀቁላቸው፣ ድንጋይ እኮ ሊወረውሩ ልቀቁላቸው፣ ድንጋይ ሊወረውሩ።
ከፍ አሁንም ይመጣል ሰው እየተከተለ ይሰማል። የሚፈልግ ይመጣል። እንግዲህ የግድ
በሉዛ ተጋገዙ። ያው ቦታውም ስላልተመቸ ዘካን አንስቻለሁኝ። ዘካ ላይ 6 ኩንታል ነው ያልኩት። ማስተካከያም ካለ እዛው ላይ እንሄድበታለን። መነሻው ነው ይሄ ብያለሁኝ። 7:30ም ዙሮ ይሄ ዘካተል ፊጥር ታውቃላችሁ አይደለም? ዘካተል ፊጥር አንድ ቁና ወይንም አራት እፍኝ የምትይዘው ሷ ነው የሚላት አረበኛው ማለት ነው። አራት እፍኝ ነው የምትይዘው። ወደ ኪሎ ስትሰላ 2 ኪሎ ተኩል፣ ሁለትም ያሉ አሉ። 2 ኪሎ ተኩል። ወደ ብርጭቆ ሲሰላ ግን በብርጭቆ ሲሰላ ወደ 7 ወይንም ወደ 8 ገደማም ያደርጉታል። ስንመጣ ስናሰላው 5 أوسق ይላል ሀዲሱ። 5 ኩንታል ወይም ዳውላ እያለ ነው። አንዱ ስንት ቁና ነው የሚይዘው? በሷ 60 ቁና። 60 ቁና ማለት የአረቦች ነው፣ የኛ ቁና አይደለም። የኛ ቁና ማማት ነው። 60 ቁና፣ 60ን በአምስት ስታባዙ 300 ሷ ታገኛላችሁ። አንዷ ሷ ስንት ነው የምትይዘው? 2 ኪሎ ወይም 2.5። በሁለት ተኩል ስታባዙ ስንት ይሆናል? 300። 300 ሷ ወይም ቁና የሚላት አረበኛ በሁለት ተኩል ካባዛችሁ ስንት ይሆናል? እዛው አባዙበት እንግዲህ የትምህርት ዘመን ነው ብላችኋል። በሁለት ካባዛ ነው 600 ነው የሚሆነው። በሁለት ተኩል ካባዛ ነው 7 ኩንታል ተግማሽ ወይም ተኩል ወይም ከ5 ቁና አካባቢ ይሆናል ማለት ነው። ይሄ በአሁን ጤፍ በየአቅጣጫ የተሰበሰበ ጤፍ ይደመራል። ስንዴ በሙሉ ይደመራል። ጤፍና ስንዴ ግን አይደመርም። ስለዚህ አሁን ያለንበት መኸር ስለሆነ አላህ ኒዕማውንም ስለዘረጋልን ዘካን በአግባቡ እንዲታወጡ ነው። በአግባቡ ካላወጣን መልእክተኛ ሰለላሁ ዐለይሂ ወሰለም የውመል ቂያማ ሰውየው ግመል ኑሮት ዘካ ሳወጣ ከቀረ፣ ከብት ኑሮት ዘካ ሳወጣ ከቀረ ሜዳ ላይ ይነጠፍና ግመሎቹ በሙሉ በራ ይረግጡታል ነው የተባለው። ገንዘቡ በሙሉ ወደ እባብነት ተቀይሮ ተጠምጥሞበት ሲነድፈው ነው የሚኖረው። ስለዚህ ከሰላት ቀጥሎ ዘካ ነው። አሁንም እስልምናችን ጋር ማወቅ ግዴታችን ነው። እስልምናችን ካልተማርን አደጋ ነው ወደፊት። እንደ ቀላል ነገር ዝም ብለን ለሆዳችን ብቻ ለመብላት፣ ለመጠጣት፣ ለመልበስ፣ ለማጌጥ ብቻ ከሆነ ቀብር ምን ይዘን እንግባ ነው? አላህ ፊት ምን ይዘን እንቅረብ ነው? አላሁ ዐዘ ወጀለ የሆነ ቁርአን አለ፣ ወሁም የስጠሪኹን አለ፣ ይንጫጫሉ ጀሃነም ላይ ሲወረዱ የሚል አለ። ሁሉም አድምጥ። ወሁም የስጠሪኹነ ይንጫጫሉ፣ ረበና አኽሪጅና እያሉ ነዕመል ሷሊሐን ጌታችን ከዚህ ከእሳት አውጣን መልካም ነገር እንስራ እያሉ እሳት ውስጥ ይንጫጫሉ ሰዎች። በዚህ ጊዜ የአላህ መልክ የአላህ ዐዘ ወጀለ መልስ ምንድን ነበረ? አወለም ኑዓሚሩኩም የሚል ነው። እሺ አውጣን እያላችሁ ከእሳት ተንጫጫችሁ። የአላህን ትእዛዝ ቸል ያሉ አካሎች፣ አላህን የዘነጉ አካሎች፣ አላህን እዚህ ዱንያ ላይ የረሳ የውመል ቂያማ አላህም ይረሳዋል። አያውቀውም አላሁ ዐዘ ወጀለ። እንዲያውም እውር ሆኖ ነው የሚቀሰቀሰው። እየተጠናበረ ሲነሳ አላህን ይጠይቃል። ምን በማለት? አይን ነበረኝ ዱንያ ላይ ለምንድን ነው እውር አድርገህ የቀሰቀስከኝ ሲለው፣ አይ ዱንያ ላይ أتتك آياتنا فكذلك فنسيت فكذلك اليوم تنسى፣ የእኔ ቁርአን መጥቶ ረስተኸው ነበር፣ እኔን ረስተኸኝ ነበር፣ ረስቼሃለሁ ነው የሚለው አላሁ ዐዘ ወጀለ። አላህ እዚህ ዱንያ ላይ ያልተዋወቀ አያውቀውም። መልእክተኛውም ሰለላሁ ዐለይሂ ወሰለም تعرف في الرخاء يعرفك في الشدة፣ በድሎት ጤና በሆንክ ሰዓት አላህ ጋራ ተዋወቅ፣ የጭንቅ ጊዜ ያውቅሃልና ማለት። ስለዚህ የጀመርኩት ቁርአን ምንድን ነው? ይንጫጫሉ። ሲንጫጩ أولم نعمركم አላቆየኋችሁም ነበር ወይ ዱንያ ላይ? ማ ዘመን ማለት ነው። ይሄ ማ ሲተረጎም ዑለማዎች ሙፈሲሮች ሲተረጉሙት 15 ዓመት ነው ተብሏል። 18 ዓመት ነው ተብሏል። 30 ዓመት ነው ተብሏል። 40 ዓመት ነው፣ 60 ዓመት ተተርጉሟል። 40፣ 30፣ ከ15 ዓመት ጀምሮ 60 ዓመት ድረስ እዚህ ዱንያ ላይ ቆይቶ አላህን ሳያውቅ ሲሄድ ታዲያ ምንድን ነው? የማን ችግር ነው? አላቆየኋችሁም ቆይቻለሁ ነው። ለዚህም እኮ 15 ዓመት ሳይሞላው ወይንም ባሊግ ሳይሆን ጎረምሳ ሳይሆን አንድ ህፃን፣ አንድ ወንድ ልጅ፣ አንድ ሰው ቢሞት አይጠየቅም። ሐታ የካፊር ልጅ ቢሆን ማለት ነው። የካፊር ልጅ ቢሆን የጀነት ነው። ምክንያቱም ወንጀል አልሰራምና ማለት ነው።
ስለዚህ ግዴታ ጎረምሳ ከሆነ በኋላ ነው የሚንጠለጠልበትና 15 ዓመት አላቆየውም ወይ 15 ዓመት ቆይቶ አልቆየውም ቢል አይሆንም። 18 ዓመት 60 ዓመት ዱንያ ላይ ቆይቶ አላህ ጋራ ሳይተዋወቅ أركان الإسلام ሳይማር أركان الإيمان ሳይማር ቢሄድ ችግሩ የማን ነው? መጥቶናል ነው። وجاءكم النذير አለ ቁርአኑ ላይ። አስጠንቃቂው አልመጣችሁም ወይ? መጥቶናል ነው። ቁርአን ነው፣ መልእክተኛው ናቸው። እንግዲያውማ ይህን ያህል እድሜ ቆይቻችሁ ቁርአን መጥቶ ካልተቀበላችሁ የኔም መልእክተኛ ካልተቀበላችሁ ቅመሱ እሳት ነው የሚለው። ከዛ አኳያ እስልምናችንን ከጎበደን አምልኮ ከድግምት እንላቀቅ። እስልምናችን አጥንከር እንያዝ። ወቅቱ ደግሞ የመኸር ወቅት ነው። የአላህ ጸጋ የፈሰሰበት ነው። እየጠየቅን ዘካችንን በአግባቡ እናውጣ። የአላህን ሀቅ የድሆችን ሀቅ እንዳንበላ። ጨርሻለሁኝ። አላህ ያግራልን፣ መጨረሻችንን አላህ ያስተካክልልን። ወሰላም አለይኩም ወረህመቱላሂ ወበረካቱ።